ምን ብታይ ድካሜ አይሎ እንደ ሰው ችዬ ባልጸና አያስችለኝም ሲነኩ ያመኛል ገና ለገና።
መልሳን ባኖረኝ እኔ ሚደመ
ሽንኩርት ቲማቲም ይዘህ ስትገባ ወንጀልህ ይራገፋል። ደከመኝ አትበል። ይሄ ፕሮቶኮልን ያበላሻል ካልክ ወላሂ ተሸውደሃል። እንዴ ሰው በራሱ ላይ ይሰስታል እንዴ? ወላሂ ልሸከም ሽንኩርትና ቲማቲም ወላሂ ገዝቼ እገባለሁ እኔ ለቤቴ። ምን አለበት ዱቄት አስፈጭተህ እንትን በባጃጅ ብትወስድ ምን አለበት? የግድ ዱቄት ተሸከም እኮ አይደለም የሚፈለገው፣ ቤት ተደርሶ መጋገሩ ነው። ስለዚህ አስቤዛ የምገዛው አንተ፣ ሴቶቹን ለምን ታጋፋቸዋለህ? ተጋፋ አንተ። ሴቶቹ በክብር ቤታቸው በሂጃባቸው ዘመድ አይጠይቁ ተብሏል፣ ይጠይቁ። መስጂድ አይስገዱ ተብሏል፣ ይስገዱ፣ ይቅሩ። አያዙ አባትና ዚያራ ይሂዱ፣ እነሱም የሴቶች ይሰባሰቡ አለ። ይሄ ሁሉ አልፏል። ለሰርግም ተሰባስበው ቅልጥ ያድርጉት፣ ግን ከወንዶች ይራቁ ነው። በነቢ ስ ሰለም ጊዜ እኮ ነው የተፈቀደው። ሴቶች ሙሽራ ዘንድ ከበው መዝፈናቸው ተፈቅዷል እኮ። የወንድ እንዲህ እንዲህ ማለቱ ነው እንጂ የተጠላው። ወንድ ከዘፈነ ፍየል ከቀዘነ እርባና የለውም ይላል። የሚያምርብን ሰይፉ ነው፣ የሚያምርብን መትረየሱ ነው፣ የሚያምርብን ስናይፐሩ ነው አይደል እንዴ? ይሁን እና ለማንኛውም ዲኑ ያስቀረው ነገር የለም ነው፣ ሙሉ ነው። ምን ቀረብን እስቲ? ምን አሳነስብንና የአላህን ዲን እንጥላ? የነብያት መንገድ ነው። የቂያማ ማለት እኮ ከነብያት ጋር ልንቀሰቀስ ነው። ከነቢ ስ ሰለም ጋር ልንቀሰቀስ ነው። ይሄ ቃል ከተገባልኝ ለምን ቁርጥርጥ አልልም እንደው በዱንያ እና ደስታ ነው ወላሂ። ይኸው እንደው እውነተኛ ወንድም የምታገኘው እስልምና ውስጥ ነው። የለም እኮ ነቢ ስ ሰለም ማነው ዑመር ብን ኸጣብ ምንድን ነው ያሉት? ከእስልምና ኒዕማ በኋላ ትልቁ ኒዕማ የምታምነው ሙስሊም ወንድም ማግኘትህ ነው። ስለ አንተ የሚጨነቅ እኔ ልሙት ከአንተ በፊት የሚል የትም አታገኝም። ውሸት እዚህ ነው ያለው። ይሄን ወርቅ ዲን እኛ መርዛማ እባብ ሆነን ከበን እንዲጠላ አደረግነው። እኛም አልተጠቀምንበት፣ ሸቅዮች ሆነን። አላህ ከሰዒዶቹ ይመድበን፣ ከሰዒዶቹ ይመዝግበን። እስልምና እንግዲህ ቢናገሩት ቢጽፉለት ምንም እንደው ፈቅ የሚል አይደለም። ለማንኛውም እንግዲህ ጠቆም ጠቆም ታደረግን።
ዱዓ ከባድ ነው። የተዘለመ ሰው፣ ልቡ የተሰበረ ሰው ዱዓ ደግሞ ከባድ ነው። በዚህ አይነት ሁኔታ ላይ ስንሆን ወደ አላህ መጠጋት በጣም በጣም አስፈላጊ ነው። ለዚህ ነው ሙእሚን አልሙእሚን የሚለው ስያሜ አሽረፍ ለቀብ ነው። ከዚህ በላይ ትልቅ የማዕረግ ስም የለም። በቃ ምንም አይነት ማዕረግ ስም ይሰጥህ፣ ሁሉም ወላሂ ቀሲ የዱንያ እጥረት የዱንያ ክፍተት ያለባቸው ናቸው። አልሙእሚን ሙእሚን ስትሆን አሰመድ ካንተ ጋር ነው፣ ከመጠጊያ አለህ። ሁሉ ቢክድህ፣ ሁሉ እውነትን ሊደብቅ ቢንቀሳቀስ፣ ሁሉም እንደሌለህ ቢቆጥርህ፣ አንተ መዓ አላህ ቀዊይ፣ ብቻህን ደካማ ነህ። አላህን ይዘህ ግን ጠንካራ ነህ። ወደ አላህ ስትጠጋ يمدك بقوة من عنده፣ ከሱ በሆነ ኃይል ይሰጥሃል። አላህ ልብህን ያጸነዋል።
ከዚያ ጎሳ የተወለደው እኛ እንለያለን። ኩሉ ሀዚህ አውሃም ዝም ብሎ በጭንቅላት ውስጥ የሚፈጥረው ብዥታ እንጂ ምንም አንዱ ከብረት አንዱ ከነሐስ አልተፈጠረ። ሁሉም ካፈር ነው፣ መልሶም ወደ አፈር ነው። እንግዲህ ዘራችን አንድ ከሆነ ምንድን ነው የሚያለያየን? ዲን ነው ከተባለ የአላህ ዲን የትኛው ነው ነው? ሰው የፈጠረው ዲን አይደለም። ልክ አስተሳሰብ እንደፈጠረው ዲንም ሰው የፈጠረው አለ። በየመንደሩ ድንጋዩ፣ እንጨቱ፣ ነሐሱ፣ መዳቡ ይመለካል። ما هو دين الله ቢባል دين الله አንድ ነው። መላኢካዎች የነበሩበት አንቢያዎች በሙሉ ያስተማሩት إن الدين عند الله الإسلام፣ አላህ ዘንድ ሃይማኖት ኢስላም ነው አለ። ከዚህ ውጭ ኢስላም ምንድን ነው? የተለያየ እስልምና ሳለ ወይ? የድሮ የዘንድሮ የሚባል እስልምና አለ?
ነባሩ አዲሱ እያሉ የሚያወሩት ነገር ያለ አይደል? አሁን የተረታ ተረት 2 ዓመት ያላለፈው ተረት ነው ይሄ። ዲን አልኢስላም መቼ ነው የጀመረው? አደም ሙስሊም ነው። መላኢካ ሁላ ሙስሊም ነው። ኑሕ፣ ሁድ፣ ሳሌሕ፣ ኢብራሂም፣ ሉጥ ሙስሊም ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የመጨረሻው የእስልምና ተጣሪ ናቸው። ቁርአኑን በቃ ከበቀራ እስከ ቁል አዑዙ ቢረቢን ናስ ብታነበው ይሄን ሐቂቃ ነው የምታገኘው። የአደም እስልምና ለየት ያለ ነበር፣ የኑሕ እንዲህ ነበር የሚል የለም። ኢብራሂምን ዓለይሂ ሰላም አላህ ስለም አለው። أسلم قال أسلمت፣ ሱረቱል በቀራ ላይ ነው የሚናገረው። أسلمت لرب العالمين፣ ለዓለማት ጌታ እጅ ሰጠሁ ሰለምኩ። ووصى بها إبراهيم بنيه፣ ኢብራሂም ለልጆቹ አደራ አለ። ነቢዩላህ ኢብራሂም የሁሉም አንቢያዎች አባት ናቸው። የበኒ እስራኤል አንቢያዎችም ሆኑ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዘራቸው ወደ ኢብራሂም ነው የሚገባው። አንዱ በኢስማዒል አንዱ በኢስሐቅ ይሁን እንጂ ለሁሉም አደራ ያሉት እስልምናን ነው። ووصى بها إبراهيم بنيه ويعقوب يا بني إن الله اصطفى لكم الدين፣ ዲንን መረጠላችሁ አላህ። ምንድን ነው እሱ? فلا تموتن إلا وأنتم مسلمون፣ ሙስሊም ሆናችሁ እንጂ እንዳትሞቱ አሉ። هذه وصية إبراهيم። ملة إبراهيم هو سماكم፣ ስማችንም ሙስሊም ነው። هو سماكم المسلمين من قبل፣ ወትሮም ኢብራሂም ሙስሊም ብሏችኋል። وفي هذا በቁርአንም ያው ሙስሊም ነው። ስምም አልተቀየረ፣ የእስልምናው ባህሪም አልተቀየረም። ይሄንን እንግዲህ አንቢያዎች ሁሉ 124 ሺህ ነቢይ የደከመበት ዲን አልኢስላም ነቢዩ ሰለላሁ ዐለይሂ ወሰለም በመጨረሻ
እኛ እዚህ ምድር ላይ ያለነው በምክንያት ነው፣ በጥበብ ነው የተፈጠርነው፣ በዓላማ ነው የተዘጋጀ ነው። ዝም ብሎ አይደለም፣ ዝም ብሎ አይደለም። አሁን እኔ እያወራሁ የሆነ ሆስፒታል አንድ ህፃን ልጅ እየተወለደ ነው እያለ እያለቀሰ እየተወለደ ነው። አሁን እያወራሁ እናንተ እየሰማችሁ ዓለም ላይ የሆነ ሆስፒታል የሆነ ልጅ እየተወለደ ነው። እሱ የተወለደው በዓላማ ነው። ወደዚህ ምድር የመጣው በዓላማ ነው። ግብ አለው። ዝም ብለህ ይህን የመሰለ ፍጥረት ይህን የመሰለ ፍጥረት ዝም ብሎ አይደለም የሚገኘው። ለዓለኩም ታቂሉን ነው አለ አላህ። እንድታስቡ ነው። ቆም ብላችሁ ማን ነው ከኛ ውስጥ ስለ አፈጣጠሩ የሚያስብ? በተለይ ቆንጆ ነን ብላችሁ በጣም የምትኮሩ ሰዎች፣ ወንዶች፣ ሴቶች፣ ያዙኝ ልቀቁኝ የምትሉ ቆንጆ ነን ምናምን ብላችሁ፣ your beauty is given, it's not yours። ውበታችሁ የእናንተ አይደለም፣ የተሰጣችሁ ነው። የተሰጣችሁ ነው። ውበቱን የሰጣችሁ አላህ ነው። የሰራችሁ እኮ አላህ ነው። እሱ የሚፈልገውን ነገር ነው ልታደርጉበት የሚገባው። እሱ የሚወደውን ነገር ነው ማድረግ ያለባችሁ እንጂ ሰው እንዴት ነው በውበቱ እንዴት ነው ኩራት የሚይዘው? የራሷ ሰው እኮ መኩራት እኳ ካለበት ራሱ ዲዛይን ባደረገው ነገር። የሆነ አርኪቴክት የሚገርም የሆነ ስዕል እንትን አርኪቴክት እንትን ብሎ ህንፃ ገንብቶ ቢያሳየን ቢደነቅ ይገባዋል። እኛም ብናደንቀው ይገባዋል። ምክንያቱም ከብዙ ሙከራ በኋላ ያገኘው ነገር ነው። አእምሮ ላይ የነበረውን ህንፃ አውጥቶ ወረቀት ላይ ማስቀመጥ ቀላል ነገር አይደለም። በዚህ አጋጣሚ የአርኪቴክቶች አድናቂዎች ነን። አርኪቴክት የሆነ ሰው የሚሰማኝ ሰው ካለ አድናቂህ ነኝ፣ አድናቂሽ ነኝ ማለት ነው። እንኳን ደስ አላችሁ፣ እንኳን አብሮ ደስ አለን። እና ይቻላል እንደዛ ቢደነቅ ቢገራም። By the end of the day ያም አርኪቴክት የሆነው ሰው እኮ ያንን አእምሮ የሚያስብበትን አእምሮ የሰጠ አላህ ነው። አላህን ማመስገን አለበት፣ አላህን ማመስገን አለባት። ግን በጣም ቆንጆ ነን ብለን ትንሽ በነገራችን ላይ አንዳንድ ሰዎች ትዳራቸውን ሁላ ይረብሻል እኮ። ቆንጆ ነኝ ትዳር ይረብሻል። ቆንጆ ነኝ የሚል በጣም ከፍተኛ ስሜት ካደረባት ሴቷ ትዳሯን ይረብሻታል። እሱም ቆንጆ ነኝ የሚል ስሜት ካለው ትዳሩን ይረብሸዋል። ምክንያቱም ቆንጆ ነኝ በሚለው ውስጥ ሌሎች ጋር ተፈላጊ ነኝ የሚለውን ስሜት ስለሚያመጣ ማለት ነው። ያ ደግሞ እስቲክባር።